بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። خذ بيدي يا رسول الله፣ የአላህ መልእክተኛ ሆይ እጄን ያዙኝ የሚለውን አውራድ አቶ አቡበክር ሱለይማን ሽርክ አይደለም፣ ይሄ ሽርክ አይደለም ጭራሽ ብሎ ያስተባብላል። አውራዱ ምንድነው? የአላህ መልእክተኛ ሆይ እጄን ያዙኝ ነው የሚለው። እስኪ እሱ የሚለውን እንስማና ኢንሻአላህ እንመለሳለን።
خذ بيدي የሚለው አላሁ ስብሓነሁ ወተዓላ ሰበብ ያደርጋቸው ባሪያዎችን፣ መቼም አላህን خذ بيدي አይባልም። ያው እንደ ቀጥታ ቃል በቃል ቃሉን ለመጠቀም ማለት ነው። እና እንዲህ አይነቱን አላህ ላስቻላቸው የአላህ ባሪያዎች አውሊያዎች በ من باب التوسل፣ በተወሱል እና من باب الاستشفاع، من باب الاستغاثة፣ በዚህ መልክ በተወሱል በእስቲጋሳ መልክ ልንጠቀመው እንችላለን። ተሸፉዕም ሊሆን ይችላል። ተሸፉዕ ማለት ያኒ እሳቸውን አማላጅ ማድረግ ማለት ነው። አማላጅነታቸው ከባዕት በኋላ ብቻ ላለው ሳይሆን ለዚህም እሳቸውን አላሁ ተዓላ እንግዲህ ስላላቃቸውና ስላከበራቸው እሳቸው ሰበብ ከእንዲህ አይነቱ ጭንቅ አላህ እንዲጠብቀን አላህን መማፀን።
አጂብ ነው ወላሂ በጣም። እንግዲህ ከየት እንደሚያመጣው አይታወቅም። አሁን እሳቸውን ተወሱል ለማድረግ፣ በእሳቸው እስቲጋፋ እርዳታ ለመጠየቅ፣ በእሳቸው እስቲሽፋዕ ለማድረግ፣ የእሳቸው ሸፋዓ የቂያማ ቀን ብቻም ሳይሆን አሁንም እዚሁ በዱንያ ላይ ይላል። ሱብሃንአላህ፣ ሀዛ ከዚብ፣ ወላህ ወላሂ ወተላሂ በጣም ከባድ ቅጥፈት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንደኛ ሸፋዓ የሚያደርጉት ነገ የውመል ቂያማ ነው። እዚሁ በዱንያ ላይ ሸፋዓ ያደርጋሉ ይላል። ሸፋዓውም ደግሞ ሐዲስ መቼም የቀራ ሰው ይሄንን አዲስ የሚከብደው ነገር አይደለም። ነቢያችን ዐለይሂ ሰላቱ ወሰላም ነቢያቶች በሙሉ ነፍሲ ነፍሲ ብለው አንችልም ካሉ በኋላ ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም እሳቸው ዘንድ ሲደርስ ሱጁድ አደርጋለሁ፣ መሬት ላይ ተደፍቼ ኡመቴ ኡመቴ እላለሁኝ፣ ጌታዬን እለምናለሁ። ከዛ በኋላ ሙሐመድ ራስህን ቀጥ አርግ፣ የምፈልገውን ነገር ጠይቀኝ፣ ሸፋዓ ከሆነ ሀያ እሸመግልሃለሁ፣ ሽምግልናህን እቀበልሃለሁ ይለኛል ያሉት ነቢያችን ዐለይሂ ሰላቱ ወሰላም ነገ የውመል ቂያማ ነው። ይሄ ደግሞ ከየት እንደሚያመጡት ወላሂ አይታወቅም። ማምለጫ ሲያጡ፣ ለ خذ بيدي ማምለጫ ሲያጡ፣ አይ እንደው ቀብራቸውን አላህ ሸፋዓ ሰበብ ያደረጋቸው ሰዎች ምናምን ምናምን። እንደ ሸፋዓ ከነብዩ ሰለላሁ ዐለይሂ ወሰለም ነው እንደሚጠየቀው መጀመሪያ። ይሄ ሸፋዓ قل لله الشفاعة جميعا፣ ሸፋዓ ምልጃ ሸፋዓ በሙሉ የአላህ እኮ ነው። ይሄ ሸፋዓ ደግሞ የሚጠየቀው ከአላህ ሱብሓነሁ ወተዓላ እንጂ ከረሱል ዐለይሂ ሰላቱ ወሰላም ሸፋዓ አይጠየቅም። ጌታዬ ሆይ የነብያችን ሸፋዓ አስገባን ተብሎ ነው ዱዓ የሚደረገው እንጂ ቀጥታ ነብዩን ሰለላሁ ዐለይሂ ወሰለም خذ بيدي ማለት እኮ ሸፋዓን መፈለግ ነው ከሳቸው። እለለለለለ ሱብሃንአላህ፣ هذا كذب، افتراء على دين الله وافتراء على رسول الله፣ በአላህ ላይ ቅጥፈት ነው፣ በአላህ ዲን ላይ ቅጥፈት ነው። وافتراء على دين الإسلام፣ በእስልምና ላይ ቅጥፈት ነው። ወላህ خذ بيدي يا رسول الله ማለት ወላሂ ሽርክ ነው። ወደድክም ጠላህም ሽርክ ነው።